የአየር ለውጥ ተጽዕኖ ለመቋቋም መረጃ ትልቅ ሚና እንዳለው ያምናሉ። በአየር ጠባይ ዙሪያ በተመራማሪነትም በአሁኑ ወቅት እያገለገሉ ይገኛሉ። ላለፉት 18 ዓመታት በአሜሪካ በሚገኘው የኮሎምቢያ ዩኒቨርሲቲ በተመራማሪነት በመስራት ላይ ናቸው። ኢትዮጵያ በነበራቸው ቆይታም በብሔራዊ ሜትሮሎጂ ኤጀንሲ ውስጥ ሰርተዋል። የዛሬው እንግዳችን ዶክተር ቱፋ ድንቁ። በቅርቡ ታዲያ ዶክተር ቱፋ ድንቁ ወደ ሀረማያ ዩኒቨርሲቲ መጥተው ተሞክሯቸውን ለባለሙያዎች አካፍለዋል። በዚህ ወቅትም ታዲያ ከዶክተር ቱፋ ድንቁ ጋር አጠር ያለ ቆይታ አድርገናል። ይህንን ወደ እናንተ የምናደርስ ይሆናል።
ቱፋ ድንቁ እባላለሁ። በዚህ በአየር ጠባይ ጥናት ዙሪያ የዶክተሬት ዲግሪ አለኝ። አሁን የምሰራው አሜሪካ የሚገኝ ኮሎምቢያ ዩኒቨርሲቲ የሚባል ነው። ብዙ ጊዜ ስራዬ የዚህ የአየር ሁኔታ፣ የአየር መለዋወጥ፣ የ climate change የምንለው ነገር በዛ ዙሪያ በተለያዩ ሀገሮች እየሄድኩ አሰለጥናለሁ። የተሻለ መረጃ እንዲኖራቸው፣ ያላቸውን መረጃ ለተለያየ ሴክተሮች ጥቅም ላይ እንዲያውሉ፣ ለግብርና፣ ለውሃ፣ ለጤና እና እዛ ላይ ነው ስራ የቆየሁት። የአየር ለውጥ ጥያቄ ውስጥ የሚገባ ጉዳይ አይደለም። በእኛ ሀገርም በአፍሪካ ከዛም አልፎ በዓለም ደረጃ በተለያየ መልኩ ችግር እያመጣ ያለ፣ ወደፊትም ችግር ሊያመጣ የሚችል ነገር ነው። እኛ የአየር ለውጥ የምንለው ነገር ገና ወደፊት ይመጣ አይደለም። Already የጀመረ ነው አይደለም፣ ያለ ነው። አሁንም እኛ አገርም አሁን የሁለት ነገሮች አሉ። አሁን climate change የምንለው የአየር ለውጡ አለ፣ ወይ ደግሞ climate variability የምንለው ከአመት ከአመት የሚለዋወጠው ነገር አለ ማለት ነው። አንድ አመት አንዱ ቦታ ድርቅ ይሆናል፣ ሌላ አመት ሌላ ጊዜ ደግሞ ጎርፍ ሊመጣ ይችላል። አሁን ይሄ ኤልኒኞ፣ ላኒና የምንለው ሁለቱ የተለያዩ ነገሮች ናቸው። እኛ ሀገር አሁን አንዱ ተግዳሮት ይሄ ከአመት አመት አንድ አመት ድርቅ፣ አንድ አመት ጎርፍ የሚለው ነገር ነው። ወይ ደግሞ የአንዱ የሀገሪቷ አካል ጥሩ ዝናብ ኖሮት ሌላው ድርቅ የሚሆንበት ነገር ነው። አሁን ትልቁ ጣጣ አሁን ይሄ በየአመቱ ትልቅ ተግዳሮትና ለእድገታችንም አስቸጋሪ የሆነ ነገር ነው። የአየር ለውጥ አሁን አፍሪካ ኢትዮጵያና እንደ አፍሪካ ውስጥ ያሉ እንደ ኢትዮጵያ ያሉ ሀገሮች አየር ለውጥ ትልቁ ተግዳሮት የሚሆነው ለምንድን ነው? አቅም ስለሌለን ነው። አይደለም እንደ አቅም ያንን የመቋቋም አቅም የእድገት ደረጃ ስለሌለን ነው። ላለማደጋችን ደግሞ አንዱ ችግር ይሄ ከአመት አመት የሚቀያየረው የአየር ለውጥ ነው። ስለዚህ ለእኛ ለኢትዮጵያ አሁን ከአመት አመት የሚቀያየረውን አየር ያንን መቋቋም ብንችል፣ ለዛ ራሳችንን በአየር ሁኔታ መረጃ ተጠቅመን ያንን manage ማድረግ ብንችል እንጠነክራለን። ያ ጥንካሬ ደግሞ አየር ለውጥም ሲመጣ፣ እየመጣ ያለን አየር ለውጥ ለመቋቋም ሊያገለግለን ይችላል። ምክንያቱም ምንድን ነው አሁን ትልቁ ፍራቻ እኮ የአየር ለውጡ አሁን የሚመጣውን ድርቅና አንዴ ድርቅ አንዴ ጎርፍ የሚለው ነገር ሊያባብሰው ይችላል ተብሎ ነው የሚፈራው። ስለዚህ አሁኑኑ ያንን manage ማድረግ ብንችል እኛ ለዛ ለሚቀጥለው ነገር ልንዘጋጅ እንችላለን ማለት ነው።
በዚህ ዙሪያ ላይ ሀገራችን ያለበት ራሱ የግብርናው ዘርፍ ተግዳሮቶች አሉ። በዚህ ላይ ደግሞ ይሄኛው የአየር ለውጡ ሲታከል ደግሞ ሌላ ነው እና መፍትሄውስ ምንድን ነው? በዚህ ዘርፍ?
መፍትሄው ዝግጅት ነው አይደለም እንዴ? ዝግጅት ነው። ዝግጅት ደግሞ እውቀት ይፈልጋል። ስለዚህ በዚህ field ላይ የሰለጠነ ሰው አንዱ አስፈላጊ ነገር ነው አይደለም እንዴ? አሁን ግብርና ላይ ብዙ ብዙ ግብዓቶች አሉ አይደለም? የዘር ግብዓት አለ፣ የማዳበሪያ አለ፣ ውሃ አለ። ወል አሁን ዝናቡ ከውሃ ጋር የተያያዘ ነገር ነው። እኛ ብዙ expert ኦች አሉን አሁን በማዳበሪያ ዙሪያ፣ በምርጥ ዘር ዙሪያ እዚህ ሀገር ላይ። ግን የዛኑ ያህል በአየር ለውጥ፣ በዚህ አየር መለዋወጥ ዙሪያም አዋቂዎች ያስፈልጉናል። ለምሳሌ አሁን የሚቀጥለው ክረምት ምን ይሆናል አለም ምን የሚለውን መረጃውን ከብሔራዊ ሜትሮሎጂ ማግኘት ይቻላል። ግን ያን መረጃ ተረድቶ ስራ ላይ ማዋል እሱ ራሱ ስልጠና ይፈልጋል። መረጃ ብዙ ጊዜ መረጃው አለ፣ ግን ያንን መረጃ ተረድቶ ያን መረጃ ስራ ላይ ማዋሉ ችግር አለ አለም። አሁን ላለፈው በተለይ ቦረና እዚህ አካባቢ ብዙ ድርቅ ነበር አለም፣ ብዙ ከብት አልቋል። ግን የብሔራዊ ሜትሮሎጂ መስሪያ ቤት ድርቁ እንደሚመጣ ተናግሯል። ግን ያንን የመንግስት አካልም ይሁን ሌላው የሚመለከተው ያንን መረጃ ወስዶ ቅድመ ዝግጅት ቢያደርግ ኖሮ ያ ሁሉ አይመጣም። የአቅም ጉዳይ አለ፣ ግን የዝግጁነት ጉዳይ እንዳልኩት መረጃውን የማወቅና የመጠቀም ጉዳይ ትልቁ ነገር ነው ብዬ ነው የማስበው።
መልካም ዶክተር፣ እንዳው ሀረማያ ዩኒቨርሲቲ መጥተዋል እና ሀረማያ ዩኒቨርሲቲን ቀድሞ ያውቁታል ወይ? እስቲ አሁንስ እንዴት አዩት? ቆይታውስ ምን ይመስላል?
ሀረማያ ዩኒቨርሲቲ መቼም ኢትዮጵያ ውስጥ ተወልዶ ትንሽ ቀለም የቀመሰ ሰው የማያውቅ ያለ አይመስለኝም። አይደለም እንዴ? I mean እዚህ ሀገር ላይ የኛ እድሜ ያህል maybe ከዛ በላይ ያስቆጠረ ዩኒቨርሲቲ ነው። ሀረማያን well እናውቃለን። መጀመሪያ ኮሌጅ ሲገባ የዛሬ ስንት ነው 30 ዓመት ሶስተኛ ምርጫ መሰለኝ ያደረግኩት የነበር። ብዙ ምርጫ አልነበረንም። አዲስ አበባ ዩኒቨርሲቲ፣ አስመራ ዩኒቨርሲቲ እና ሀረማያ ነው የነበረው ምርጫ። ስለዚህ ያን ያህል የምታወቅ ዩኒቨርሲቲ ነው። ብዙ ጊዜ በስም ብቻ የማውቀው፣ አሁን ግን እንዳልኩት በተግባር መጥቼ ያየሁት ዩኒቨርሲቲ ነው። አንደኛው ያየሁት ነገር በጣም ትልቅ ነው። በጣም ትልቅ ቦታ ነው የያዘው። በጣም ብዙ ተማሪዎች ነው ያሉበት። ሌላው አሁን የዚህ ዩኒቨርሲቲ የሚታወቅበት ከዚህ ዩኒቨርሲቲ የወጡ ተመራማሪዎች እንኳን በእኛ ሀገር ደረጃ በዓለም ደረጃ የታወቁ አሉ አይደለም እንደ እስከ አሜሪካ ድረስ የተሸለሙ ሰዎች የወጡበት ዩኒቨርሲቲ ነው። ትልቅ ዩኒቨርሲቲ ነው። አሁን እንዳልኩት አሁን በጣም ብዙ አንዱ ያየሁት ነገር አንድ ነገር ከውጭ ስታየውና ከውስጥ ስታየው አንድ አይደለም እና አሁን በብዙ መልኩ እንቅስቃሴ አለ። አሁን ይሄ አብራቸው የቆዩበት department climate smart agriculture፣ በአማርኛ ምን እንደሆነ አላውቀውም። ብዙ ስራ እየሰሩ ነው ያሉት። ምንድነው climate smart ማለት እኮ እርሻውን ከአየር ለውጡ ጋራ ከአየር መቃየሩ ጋራ ለማሳለጥ ያለው ፍላጎት አለ ማለት ነው። ለዛ center ተቋቁሞ እየሰራ ነው ያለው እና anyway አንዱ ጥሩ ነገር፣ አንዱ impress ያደረገኝ እሱ ነገር ነው። ግቢያቸውም ያምራል።
ዶክተር ቱፋ ታዲያ በሀረማያ ዩኒቨርሲቲ በነበራቸው ቆይታ መረጃንና የአየር ጸባይ ለውጥን በተመለከተ ለባለሙያዎች እውቀታቸውን አካፍለዋል። ይህንኑ በተመለከተም
ይሄ ኮርስ ቢያንስ 2 ሳምንት ይፈልጋል። ኮርሱ እነኚህ ልጆች አሁን well ሰልጥነዋል፣ ግን በሚገባ ሰልጥነው ማለት አልችልም። የ2 ሳምንት 3 ሳምንትን በ3 4 ቀን ይወቁት እና በተለይ ተማሪ ወጣት ደግሞ ብዙ ጊዜ ትንሽ ካሳየኸው ራሱ መቆፈር ይችላል በሚል ነገር ነው። ስለዚህ የእነሱ አሁን ትንሽ ያሳየናቸውን ወር እኛ ያሳየናቸው ትንሿን ነገር ሰፋ አድርጎ ራሳቸው እየቆፈሩ አሁን አንዱ ሶፍትዌር ነው መጠቀም የሚችሉት tool ነው። በዛ ላይ ራሳቸውን ተጠናክሮ ምንድነው manual ኦች አሉ ተጠቅሞ ራሳቸውን የተሻለ እውቀት እንዲያገኙ ራሳቸውን እንዲያስተምሩ ነው። ምንድነው የሚባለው ነገር መስኮቷን ነው ያሳየናቸው። ገብቶ ቤቱን ውስጥ ወዲህ ወዲያ ማለትና መጠቀም የነሱ ፋንታ ነው። ስለዚህ more ከራሳቸው ብዙ ይፈልጋል ለማለት ነው።
መልካም ዶክተር፣ ምናልባት የመረጃን አስፈላጊነት እርስዎም ሲጠቅሱልኝ ነበረ። በተለይ አሁን የበልግ ወቅትን በተመለከተ መደበኛና ከመደበኛ በላይ የሆነ ዝናቦች ይኖራሉ የሚል የሜትሮሎጂ
ትንበያ አለ።
እነዚህም በተመለከተ እርስዎ ካለው ተሞክሮ አኳያ፣ ከሌሎች ሀገራት አኳያ የሀገራችን የመረጃ ስርጭቱ ፍሰቱ ምን መሆን አለበት? እዚህ ላይ ምናልባት ሀሳብ ይሰጡ።
ሁለት ነገሮች አሉ። አንደኛው የመረጃ ጉዳይ ነው። መረጃ ማለት በየቀኑ የሚሰበሰበው የሚቀመጠው መረጃ ነው። ያ መረጃ ለምርምር፣ ለስራ፣ ለብዙ ነገር አስፈላጊ ነው። እኛ ጋር ግን አሁን አንዱ ነገር ምንድን ነው፣ ያ መረጃ እንደኔ ቢሆን በተለይ ለተማሪ በነፃ እንዲዳረስ ማድረግ ጥሩ ነበር። አሁን ምክንያቱም ሜትሮሎጂ ስል በነፃ ነው፣ ግን ሜትሮሎጂ መስሪያ ቤት ሄዶ ተጠይቆ የሚመጣ መረጃ ነው። ግን መረጃው ዝም ብሎ በነፃ ቢለቀቅ በተለይ ለምርምርም ለምናምንም በጣም ጥሩ ነገር ነው። ይሄ አሁን የበልግ ትንበያ ያልከው ነገር የበልግ ትንበያ በነገራችን ላይ ይሄ ብሔራዊ ሜትሮሎጂ ኢንስቲትዩት አሁን ድሮ መስሪያ ቤት ነበር። የሜትሮሎጂ ኢንስቲትዩት ከሌሎቹ ከአፍሪካ ካሉ አንጻር በጣም ጠንካራ መስሪያ ቤት ነው። እንዳልኩ እኔም ድሮ ሰርቼበታለሁ። ስለሰራሁበትም ሳይሆን እስከ መንግስት ድረስ አታማኝነት አላቸው። በቀደም ማን ነው ሰምታችሁ እንደሆነ አላውቅም፣ ጠቅላይ ሚኒስትሩ የምክር ቤት ስብሰባ ላይ ሜትሮሎጂ እንደዚህ ብለዋል፣ ሜትሮሎጂ እንደዚህ ብለዋል እና በልጉ እንዳንተ እንዳልከው ጥሩ ይሆናል ብለዋል እና አስቡበት።
ነገር አይደለም። በጠቅላይ ሚኒስትር ደረጃ forecast ኡን አይቶ፣ አመኔታም አይቶ ሜትሮሎጂ እንዲህ ብለዋል ማለት ለሜትሮሎጂ እኔ ከሚለው በላይ እሱ ብዙ፣ ያ ማለት አሁን ሜትሮሎጂ ያለው ሁሉ እውነት ነው ማለት አይደለም። Forecast ማለት ትንበያ ነው። ትንበያ ማለት የእግዜር ቃል አይደለም። እነሱ ይሄ የመሆን እድሉ ይሄን ያህል ነው ነው የሚሉት። የመሆን እድሉ ይሄን ያህል ከሆነ ያለመሆን እድልም አለው ማለት ነው። ግን እነሱ የሚሉት ብዙ ጊዜ ልክ ነን ነው የሚሉት፣ ግን በአብዛኛው ልክ ናቸው። በተለይ ይሄ የሚቀጥለው ወቅት season ኡ ክረምቱ ይሁን በልጉ እንዲህ ይሆናል ብሎ ሲተነብዩ በአብዛኛው ይዝላቸው። ለዚህም ነው እንዳልኩ መንግስት ብዙ ጊዜ ይጠብቃል፣ የእነሱን ትንበያ ይጠብቃልና ጠንካራ ናቸው። ሌላ አሁን እነሱ የሚከብዳቸው ነገ ይዘንባል አይዘንብም የሚለው ነገር ነው እንጂ እሱ የራሱ ችግር ስላለው ነው። ሳይንሱ ነው፣ የሜትሮሎጂ ችግር አለው፣ ሳይንሱ ነው። ግን ይሄ ወቅታዊ ምንድን ነው የሚባለው የወቅት የሚለው የሚቀጥለው ክረምት በልግ ብሎ የሚተነብዩ ነገር በአብዛኛው ጥሩ ነው።
ምሁራን በአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሂደት ውስጥ ትልቅ ሚና አላቸው። ልምድና እውቀታቸውን ያካበቱ ምሁራን ለሀገራቸው ከመስራት አኳያ ሚናቸው እንዳለ ሆኖ እርስዎስ ምን አስበዋል ብለን ላቀረብንላቸው ጥያቄ፣
ምንድን ነው አሁን አንዱ የመጣው ማሰልጠን ብቻ አይደለም። ማሰልጠኑ አንድ ነገር ነው። እሷ ግን ከሰው ጋር መተዋወቅ ነው። እዚህ ካሉት ፕሮፌሰሮቹ ጋር፣ ከአስተማሪዎቹ ጋር፣ ከኃላፊዎቹ ጋር መተዋወቁ ትልቅ ነገር ነው። ይሄ ኔትወርክ የሚባለው ነገር አለ። ብዙ ጊዜ ሰው ማወቅ ጥሩ ነገር ነው። ስለዚህ ወደፊት አሁን የሆነ ፕሮጀክት ቢመጣ፣ የሆነ ሀሳብ ቢመጣ ብዙ ጊዜ አብረን የምንሰራው ሰው እንፈልጋለን አይደለም። ስለዚህ አሁን እዚህ መጥተህ አስተምረህ ብቻ መሄዱ ለተማሪዎች ጥሩ ነው፣ ግን ለእኔ መስሪያ ቤት ለኮሎምቢያ ዩኒቨርሲቲና ለሀረማያ ዩኒቨርሲቲ ግንኙነት ግን ኃላፊዎቹ ማወቁ፣ ከኃላፊዎቹ ጋር መነጋገሩ፣ ምን እንደሚሰሩ ማወቁ ትልቅ ነገር ነው። ስለዚህ ወደፊት በተለያዩ ነገሮች ላይ የመተባበር እድሉ ሲገኝ አሁን ስለ ኢትዮጵያ ስታስብ ብታውቀው ሰው ነው የምታስበው፣ አብረህ የሰራኸው ሰው፣ ያየው ሰው ነው የምታስበው። ስለዚህ ትልቁ ነገር እሱ ነው። በነገራችን ላይ ለወደፊት ዋናው ወሳኙ ነገር እዚህ ካሉ ሰዎች ጋር መታወቁ።
በዚህ ረገድ ለምሳሌ የአባይ ጉዳይን ስናነሳ ግብጾች በጣም ጠንካራ የዲፕሎማሲ ስራ ይሰራሉ፣ ምሁራኖቻቸውን ጭምርና እንደው እናንተ ይህን ነገር አስባችሁታል? ኢትዮጵያ በቂ እውቀት እንዳላት ነው የምናስበው እና እኛ እናንተ እዛ አካባቢ ላይ ያለው ነገር እስኪ፣ በጣም ይቅርታ ግን የመጨረሻ
ችግር ያለው ችግር ያለው ወይ እኔ የምልህ እንትኖቹ ግብጾቹ አንዳንድ ጊዜ ከልክም ያልፋሉ አይደል? የሚያደርጉት ነገር ስለ ኢትዮጵያ እንኳን ማታስብ እንኳን ቢሆን፣ ዝም ብለህ ሌላ ሀገር እንኳን ብትሆን እና ኢትዮጵያና ግብጽ ኢትዮጵያ ላይ የምታደርገው ነገር ስታይ ትክክል አይደለም። አይደለም እንደ አሁን እዚህ ሀገር ስንት ሚሊዮን ሕዝብ መብራት ሳይኖረው እነሱ እዛ ውሃውን በረሃ ላይ ያሰጡት በትነት የሚያልቀው እኮ እዚህ ከሚገደበው እኩል ሊሆን ይችላል። Anyway እኔ አሁን በራሴ በኩል ብዙ ያደረኩት ነገር የለም፣ መዋሸት አልፈልግም። ግን ውጭ የሚኖሩ ሰዎች፣ እኔ በግል የማውቃቸው ሰዎች በጣም ጥረት የሚያደርጉ ሰዎች አሉ። አሁን ይሄ international conference organize እያደረጉ በተለይ ፍሎሪዳ ዩኒቨርሲቲ ያሉ አንዱ ልጆች አሉ። በየአመቱ በአመቱ ሁለት ነው በአመት የተወሰነ ጊዜ technically ማለት ነው፣ ፖለቲካ ሳይሆን technical ኡን part ለሌላው ሰው ግብጽ ምንድን ነው የምትለው፣ ኢትዮጵያ ምንድን ነው የምትለው፣ እውነቱ ሳይንሱ ምንድን ነው የሚለውን ነገር የሚያሳዩ፣ ሌላውን ነገር ለማሳመን የሚሞክሩ፣ ግብጾች ጭምር ለማሳመን የሚሞክሩ ብዙ ሰዎች አሉ። በእኔ በኩል እንዳልኩት ይሄን አድርጋለሁ ብዬ መፎከር አልችልም። ግን ሁላችን ምንድን ነው ሀሳባችን እዛው ነው ያለው።
በጣም ነው የምናመሰግነው።
ችግር እሺ።
ከዶክተር ቱፋ ዲንቁ ጋር የነበረን ቆይታ ይህንን ይመስል ነበረ። ዶክተር ቱፋ ዲንቁ በአሁኑ ወቅት በአሜሪካ በሚገኘው የኮሎምቢያ ዩኒቨርሲቲ በአየር ጠባይ ለውጥ ዙሪያ ምርምር በመስራት እንዲሁም ደግሞ ተሞክሯቸውን በማካፈል ላይ የሚገኙ ምሁር ናቸው። እሳቸውም ታዲያ በሀረማያ ዩኒቨርሲቲ በነበራቸው ቆይታ ልምድና ተሞክሯቻቸውን ለባለሙያዎች አካፍለዋል። ይህንን በዚህ መልኩም ወደ እናንተ አድርሰናል። ለነበረን የአብሮነት ቆይታ ከልብ እናመሰግናለን። በሌሎች ፕሮግራሞች እንደምንገናኝ ቃል በመግባት የዛሬውን በዚሁ እናበቃለን።
ምስራቅ ሚዲያ።